አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። Subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ ጁምዓ ነው፣ ጠፍቻለሁ። በነገራችን ላይ ሶስተኛ ቀን ሆነ መሰለኝ ከጠፋሁኝ ጠፍቻለሁኝ። ግን ያው የጠፋሁበት ደግሞ ትንሽ አመም አድርጎብኝ ነው ሀቂቃ ማለት ነው። ብቻ አልሐምዱሊላህ አልሐምዱሊላህ። እንግዲህ ያ ውጭ ላይ ነው የምገኘው አሁን፣ ያው ተኝታ ስለሆነ እንዳልጮህባት ብዬ ነው ቤት ውስጥ ማለት ነው። እና እንዴት ነው ዛሬ ጁምዓ ደግሞ ፈሽ ብያለሁ በትሪያ ማለት ነው። እንግዲህ ጁምዓ ዛሬ እንግዲህ ነገ ረመዳን ይሆናል ብዬ ተስፋ አደርጋለሁኝ። እንግዲህ ውድ እህቶቼ አንዳንድ አስተያየት የሰጣችሁ ሶፊ ተይ ቤት ጾሚ ቃታን ዘፋዝፊ ምናምን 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 ባላችሁ መሰረት እንግዲህ ያው አለሁኝ አልሄድኩም የትም ማለት ነው። ሳስበው ጎዳኝ ሀቂቃ ማለት ነው። ያው ቤተሰብም ደግሞ ስላልሰማሁን ደግሞ እንደዛ አይነት ነገር ግብዳ ይዤባቸው ብሄድ ትንሽ ከበድ ይላል ብዬ ማለት ነው። እና ውድ እህቶቼ እንግዲህ ጠፍቻለሁ። ቪዲዮ መስራት ከጠፍቼ ጠፍቼ ስመጣ ቪዲዮ መስራት ሁሉ ጥፍት ይለኛል። እንግዲህ አላህ ስብሓነሁ ወተዓላ ደግሞ ጾመው አጅራቸውን ከሚቀበሉላቸው አላህ ስብሓነሁ ወተዓላ ያድርግልን ማለት ነው። አመት አመት ደግሞ ሳይነጥር ሳይጎነጥር እንግዲህ ከነ ቤተሰቦቻችን አመት ያድርሰን። እናንተንም ደግሞ አላህ ስብሓነሁ ወተዓላ ርዝቃችሁን ሰፊ አድርጎ የሰራችሁትን አላህ በረካ አድርጎ ያሰባችሁትን አሳክቶ ኢንሻአላህ ደግሞ የዛሬ አመት ከቤተሰቦቻችሁ ጋር የምትጾሙ የምታሳልፉ፣ ከባላችሁ ጋር የተለያያችሁ ከባላችሁ ጋር የምታሳልፉ፣ ከቤተሰብ ከልጆቻችሁ ጋር የምታሳልፉ ያድርጋችሁ። ያላገባችሁ ደግሞ ወታችሁ አላህ ሷሊህ ባሉን ሰፋ ካለ ርዝቅ ሰፋ ካለ ጎንጆ ጋር አላህ እንዲወፍቃችሁ ምኞቴ ነው። እንዲሁም ደግሞ ሀገር ያለነውን ደግሞ አላህ ስብሐነሁ ወተዓላ ስደትን ዘግቶ ህይወታችንን እንደ አዲስ ምዕራፍ ቀይሮ ኢንሻአላህ አዲስ ህይወት እንግዲህ ሰፋ ያለ ርዝቅ ሰጥቶ በሀገራችን አብቃቅቶ ስደትን ሁለተኛ እንዳያስመለክተን ዱዓዬ ነው። እንግዲህ አላህ ደግሞ ቁርአንን አግርቶ አረብ ቤት ብዙ ስራ አለ፣ ግድግዳ መወልወል አለ፣ ሰንቡሳ መጠቅለል አለ። አንዳንድ አረብ ቤት ደግሞ ረመዳን ሊያልቅ አካባቢ ነው ግድግዳ ምናምን የሚያስወለውሉት። አንዳንዶቹ ደግሞ ያው ረመዳን ገና ከመግባቱ በፊት ጽዳት፣ አሳምቡሳ ያሳምቡሳ መጠቅለሉ ያ አላህ ያ አላህ ወገብ ሳላ የሚቆርጠው አሳምቡሳ መጠቅለል ነውና አላህ ያግዛችሁ። አረብ ሀገር ላይ እንደዛ ስራ ሰርተን ሀቂቃ ኢባዳ ኢባዳ በኢባዳ በጣም ጠንካራ ነን። ሀቂቃ ነው የምላችሁ። ረመዳን ላይ እኔ በወሩ እንኳ ሶስት ጊዜ ካላከተምኩ ሁለት ጊዜ ሶስት ግማሽ ድረስ የምቀራበት ነበረ ማለት ነው። የኢትዮጵያ ላይ ከመጣሁ ግን አንዴ እንኳን ለማክተም ተቃቅቶኝ አዲስ በመጣ አምና ያው አራስ ነበርኩኝ አምና። አምና ደግሞ አዲስ እንደመጣሁኝ በቃ ዝፍትፍት ብዬ አንዴ እንኳን ማክተም አልቻልኩም ነበረ። ዘንድሮ እንግዲህ እንደምንም ብዬ ልጄን እያዘልኩ ቢሆንም በእርግጥ ልጅ ደግሞ ሲንቀሳቀስ ትንሽ ይከብዳችኋል ማለት ነው። ልጅ እንቅስቃሴ ጀምር በከታ አዝዬም ቢሆን ዘንድሮ ቁርአን ለመቅራት እንግዲህ ተንስቻለሁኝ ማለት ነው። ኢንሻአላህ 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 አላህ ያግራልኝ። እንግዲህ ያው ቁርአንን በነገራችን ላይ በዛ ሰሞ የተለያየ ሐዲስ የተለያየ ኪታብ ስላችሁ አንዳንድ እህቶች አንቺ የመሐመድ አወል ተማሪ ነበርኩ ምናምን ስላችሁ አንቺ የመሐመድ አወል ተማሪ ከነበርሽ የነሽዳ ትምህርት ነው የተማርሽው ምናምን ስትሉ ስለነበረ ኡስታዝ መሐመድ አወል አብዛኛው አታውቁትም መሰለኝ። ኡስታዝ መሐመድ አወል ማለት መዲና ውስጥ ሐረም ላይ ሱፍራ እያነጠፈ ያችን በምትከፈለው ቁጭ ብሎ ትምህርትን ዒልምን የሚቀስም ለራሱ ደግሞ የሚቀስም ነበረ። ግን ያው ረመዳን ላይ ነው ሸወል አካባቢ ላይ ቤተሰብ ዘይሬ ልምጣ ባለው ያው በዛው ሳይመለስ ቀርቶ በዛ ምክንያት ነው እንጂ ማለት ነው። ስለዚህ አሁን ማለት ነው አትቺ ቁርአን ገና አልተፈታም። አረቦች ነበሩ የሰጡኝ ስጦታ ማለት ነው። ይሄም እንደምታዩት አዲስ ቁርአን ነው ገና። ይሄ ደግሞ እንደምታዩት ይኸው አዲስ ቁርአን ነው። ይሄ ለራሱ ገና ፌስታሉ እንኳን ተገዝቷል። ይሄ ሁሉ ማለት ነው አረቦቹ ቤት ማሻአላህ ተባረከ ረህማን ቁርአን በጣም ስቀራ ስዲያው ነግሬያችኋለሁኝ ካሁን በፊትም ዙሁር ላይ፣ አሱር ላይ፣ መግሪብ ላይ፣ ኢሻም ላይ ቁርአን ካልገለጽ የሆነ ህይወቴ ጎደሎ ይመስለኝ ነበረ። አላህ ሶላትን ሰላተል ሌይል ምን ሁሉ ሱና ሰላት በቀን 12 አሰገድኩ የሆነ ገደልነት ስሜት ነበር የሚሰማኝ ማለት ነው። አሁን እንዲህ ዘፈጥፈጥ ላያቸው እነዚህ ቁርአኖች ሁሉ ያ አላህ ኧረ አላህ እያንተ አግራለን ያ ረብ አግራ አግራ። ሌላው ኪታብ ስላችሁ በነበረው እንግዲህ ኪታብ ይሄ ነው። ጧሊበተል ዒልም ሙቱን ጧሊበተል ዒልም ላይ አሁን ይሄ ኪታቡ ተውሂድና ሽሩጡ ሰላት ይባላል። እንግዲህ አንዳንድ እህቶች ላይ ረቢ ጃዕልኒ ያውቅሻለሁ እንደምትሉኝ ነበራችሁ። በነገራችን ላይ ይሄ ረቢ ጃዕልኒ ኪታቡ ተውሂድና ኡሱል ሰላታ ኪታቡ ተውሂድ ላይ በነገራችን ላይ አርም ነበረ። እዛ የምታውቁኝ ያላችሁ ምሳ አንዳንድ እህቶች አናቅሻለሁ ምናምን የምትሉኝ ያላችሁ comment ላይ ይሄም ጧሊበተል ዒልም ይሄ እንግዲህ ኡሱል ሰላሳ፣ ነዋቂዱል ኢስላም፣ ነዋቂዱል አርባዓ፣ አርባዒን ሐዲስ አለው። እንደ ምሳሌ እዚህ ጋር የመጀመሪያው እዚህ ጋር ያው አንድ ሰው ቁርአን ሲያከትም፣ ቁርአን ቀርቶ ሲያከትም መጀመሪያ ኡስታዞች ተፍሲር ብትሏቸው እሺ አይሉም። መጀመሪያ ምንድን ነው የሚሏቸው? ኡሱል ሰላሳ አጫጭር ኪታቦች ቅሩ ይላሉ ማለት ነው። የመጀመሪያው እንደምታዩት አረበኛ ነው። اعلم ይላል፣ እወቅ፣ رحمك الله አላህ ይዘንልህና፣ أنه እሱ يجب ግዴታ የሆነው علينا በእኛ ላይ تعلم ማወቁ أربع مسائل አራት ነገሮች ማወቅ በእኛ ላይ ግዴታ ናቸው። الأولى የመጀመሪያው العلم እውቀት ነው። وهو እሱ معرفة الله አላህን ማወቅ ነው። መጀመሪያ ላይ አላህን ማወቅ ነው። الثانية ሁለተኛ ደግሞ الدعوة إليه በዛ ባወቁት እውቀት ደግሞ ሰዎችን መጣራት ነው ይላል። ሶስተኛው ማለት ነው። አንደኛው አላህን ማወቅ ነው አለ። ሁለተኛው العمل به ባወቁት መስራት ነው ማለት ሰዎችን ማስተማር። العمل به ማለት ያኔ ባወቃችሁት ነገር መስራት፣ ሰዎችን ማስተማር ሊሆን ይችላል። الدعوة إليه ደግሞ እዛ በተማር ሲሆን ሰዎችን መጥራት፣ ወደዛ ነገር መጥራት። አራተኛ ደግሞ الصبر على الأذى فيه ማለት ሰዎችን ስታስተምሩ ብዙ ትችት ይደርስባችኋል፣ ብዙ ስድብ ይደርስ፣ በዛ ላይ ሶብር ማድረግ ነው ይላል። والدليل ማስረጃ ነው قوله تعالى የአላህ سبحانه وتعالى ንግግር بسم الله الرحمن الرحيم والعصر አላህ سبحانه وتعالى በዐስር እምላለሁ፣ በጊዜያት እምላለሁ። إن الإنسان የሰው ልጅ እኮ في خسر ክስረት ውስጥ ነው። የሰው ልጅ ክስረት ውስጥ ነው። إلا الذين እነዛ آمنوا ያመኑ ሲቀሩ፣ وعملوا الصالحات መልካም ስራን የሰሩ ሲቀሩ፣ وتواصوا بالحق በሐቅ ላይ ደግሞ አደራ የተባባሉ ሲቀሩ፣ وتواصوا بالصبر በሶብርም ላይ አደራ የተባባሉ ሰዎች ሲቀሩ ሌሎቹ እኮ ክስረት ውስጥ ናቸው ይላል አላህ سبحانه وتعالى። እና የነሺድ ተማሪ ነሽ ስትሉኝ የነበረ እነዚህ ኪታቦች ነበር። በነገራችን ላይ ስቀራ ስንት ዓመት ቆይቷል። በእንግዲህ 5 ዓመት ከ6 ዓመት በልጦታል። ያው ግን ወረቀት ላይ ያለ እና በቃል ያለ ይረሳል፣ በወረቀት ያለ ይሸመደዳል ነው የሚባለው አባባል። በወረቀት ላይ ያለ ነገር ግን ያው ይጠፋል። እውቀት ካልደጋገማችሁ ካልከለሳችሁት ይጠፋል። ስለዚህ እንደዚህ የቁርአን ማስረጃ ምናምን እያለ እንትን ይላል ማለት ነው። ሌላው ምንድን ነው? ሌላው ደግሞ ነዋቂዱል ኢስላም ነው ደግሞ የመጀመሪያው። ይሄ በመሆኑ ነዋቂዱል አርባዓ ነው። ምን ይላል እዚህ? أسأل الله الكريم አላህን እጠይቅልሃለሁ ይላል። ነዋቂዱል አርባዓ رب العرش العظيم ታላቁ የአርሽ ጌታ የሆነው أن يتولاك ወዳጁ እንድትሆን في الدنيا በዱንያ والآخرة በአኺራ وأن يجعلك እንዳደርግህ مباركا የተባረከ أينما كنت የትም ቦታ ይላል። ሌላው اعلم እወቅ أرشدك الله አላህ ይምራህና لطاعته ለትእዛዙ أن الحنيفية ያዘነበለ ملة إبراهيم ከኢብራሂም መንገድ أن تعبد الله አላህ ልትገዛ ነው። وحده አንድ አድርገህ مخلصا ጥርት አድርገህ له ለሱ الدين ዲኑን ሃይማኖትን ጥርት አድርገህ ትገዛው። وبذلك ልክ እንደዚሁ أمر الله አላህ ያዘዘው جميع الناس ሰዎችን ያዘዘው ለዚህ ነው። وخلقهم የፈጠራቸውም لها ለዚሁ ነው። كما قال تعالى አላህ እንዳለው وما خلقت አልፈጠርኩም الجن ጅንንም والإنس ኢንስንም إلا ليعبدون እኔን ሊገዙኝ እንጂ እንዳለው እና በጣም ደስ የሚሉ ሀዲሶች ናቸው። በነገራችን ላይ በሌላ ሁሉም እንዳረዳዳችን ግን ይለያያል። እኔ ምሳሌ አንድ ኡስታዝ ነበረና ኡስታዝ መሐመድ አንዋር ይባላል። የኮምቦልቻ ኡስታዝ ነው እና ኢትዮጵያ ገብተው ዞም በሚባል application ነበረ ሰብስቦ የሚያስተምረን። ዞም ሲሆን ይደውላል እሱ፣ ትገባላችሁ፣ ከዛ ሁላችሁም ስም ትጠራላችሁ። ይቺ mute የምትለው የድምፅ መዝጊያዋን ትዘጋላችሁ፣ ስማችሁ ሲጠራ ቤት ትላላችሁ፣ ያንዳንዳችሁ ትምህርት ታዳምጣላችሁ፣ ያልገባችሁ ትጠይቃላችሁ። በጣም የሚገባ ትምህርት ነበር። የዛም ሲያስረዳ ብርትርትርት አድርጎ ነው እና በተለይ ኡሱል ሰላሳ የሚለውን ለራሱ መጀመሪያ ኡሱል ሰላሳ ምንድን ነው አብዱል ወሃብ የሚል አሰል ያ መጽሐፍ ነው። ኪታብ ትልቅ መጽሐፍ ልክ እንደ ቁርአን ትልቅ ነውና አብዱል ወሃብ አልሙሸዲድ ይላል እና አብዛኛው ወሃብያ የሚሉ ከዚያ እንዴት ተነሳ ምናምን ከሱ ነው የቀሰምኩት ማለት እና ኡስታዝ ደግሞ ይሄን አላህ ይርሐመው ሲያስተምር ደግሞ ዝም ብሎ ፊደል ፊደል ፈስር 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 እያገንበ የዛ ደግሞ ትንትን አድርጎ ለምን አንዷ መስመር ላይ እንትን አትሉም ተንትኖ ነበረ የሚያስተምረውና በጣም ስትረዱ የኔ አረዳድና የእናንተ አረዳድ ይለያያል። ያኔ ሰፋ አድርጎ የሚረዳለ ጠበብ ባለ መልኩ የሚረዳልና የዛ ኡስታዝ ይለይ ነበር ሐፊዘላህ። ግን ያው በሆነ አልተመቸውም። እንደዛ እንደዛ ሲል ብዙ ኪታብ ኦርቶዶክስ ሲታ ምናምን የተለያዩ ኪታቦችን ገዝተን ያው ሳይሳካ ቀረ ማለት ነው። ለማስተማር አልተሳካም፣ አላስተማረንም፣ በዛው ቀረ እና ይቺ ደግሞ እንደነዚህ ሀዲሶች አሉ። እነዚህ ሌላው አንዱ ይሄ ሀዲስ ነው። ሀዲስ ነው። 100 ሀዲስ ይዛል። ያት ይቺ ስታያት ትንሽ ተመሳሳይ ግን ያት እዚች ውስጥ 100 ሀዲስ ነው ያለው። ይሄ ደግሞ ሚአቲን ሀዲስ ክፍል 2 ቁጥር 2 ይቺ 100 ሀዲስ ነው። 200 ሀዲስ ይቺ ሚአቲ ሀዲስ 3 ናት። ይህም 100 ሀዲስ አለ። እነዚህ 300 ሀዲሶች ይዘዋል። የአይሻ፣ አቡበክር፣ ዑመር ምናምን እያለ ሀዲስ ማለት ነውና በጣም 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 መሰለና عن أبي هريرة رضي الله عنه እያለ ማለት عن أبي هريرة رضي الله عنه أن الرسول صلى الله عليه وسلم قال حق على كل مسلم በሁሉም ሙስሊም ላይ ሐቁ أن يغتسل في كل 7 أيام ማለት በሙስሊም ላይ ያለው ሐቅ ግዴታው ማለት ነው። أن يغتسل ሊገስል كل 7 أيام በ7 ቀን يوما يغسل فيه رأسه وجسده አንድ ሰው ማለት ነው በ7 ቀን ገላውን ከፀጉሩ እስከ ሰውነቱን በሙሉ የመታጠብ ግዴታ አለበት። እዚህ ያው እንደዚህ አይነት ሀዲስ ማለት ነው አለ እነዚህ ማለት ነው። በጣም ደስ የሚሉ ሀዲሶች عن أبي هريرة رضي الله عنه أن رسول صلى الله عليه وسلم قال من حج هذا البيت فلم يرفث ولم يفسق رجع كما ولدته أمه ይላል። ማለት ሀጅ ሲያደርግ አንድ ሰው ሀጁን በትክክል አሟልቶ የፈጸመ ሰው ልክ እናቱ አዲስ እንደወለደችው ንጹህ ሆኖ ይመለሳል ይላል። ስለዚህ በደቂቃው በነገራችን ጊዜ ያደረገኝ 14 ደቂቃ ሲሆን ማለት ነው። እና እነዚህ ሀዲሶች ኪታቦች በጣም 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 ምርጥ ምርጥ እነዚህን ሁሉ አስተምሮን ነበር። አላህ ሱብሓነሁ ወተዓላ ሶደቀተል ጃሪያ ያርግለት ማለት ባስተማረው ሌላው ሲያስተምር ደግሞ ለሱ ያ አላህ ዞሮ አስተምሮ ያስተማረ ሰው ሶደቀተል ጃሪያ ነው። እሱ አስተምሮ ሄዷል። ደግሞ ይሄንን ደግሞ እነዚህን የሚያስተምሩ ኪታቦችን እንደ ምሳሌ እንደው ተውት ኪታቡን እንደዚህ በትኖ ሰጥቶናል። ይሄንን እኔ ባነበብኩ በቀራሁለት ቁጥር ለሱ አጅር አለው። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቀው እያልኩኝ ማለት ነው። ደቂቃው እንዳይረዝምባችሁ እና ይሄን ይመስላል ስለተቻችሁኝ ማለት ነው። አንዳንድ እህቶች ስለተቻችሁ ነው ደግሞ ዝውር ብላችሁ አንቺ ብሎ አስተማሪ አንቺ ልታስተምሪ ላስተምር ሳይሆን እንደዛ አንዳንድ ለማንበብ በነገራችን ቁርአን ሳዘጋጅ ሳወጣ ስላገኘኋቸው ትዝ ብሎኛል። እንግዲህ ይህንን ተጣልኩት ስንት ጊዜ 2 ዓመት እኔ አሁን ረመዳን 2 ዓመት የሻዕባን አለቀ ሶስተኛ ዓመት የገባ ማለት ነው። ግን ያው በዛ አጋጣሚ ሳገኘው ነው ቁርአን ነፍ ነው። እዚህ ጋርም አለ ቁርአን። በነገራችን ላይ የአላህ ስም 99 የአላህ ስም አለው። الرحمن الرحيم الملك القدوس السلام المؤمن المهيمن العزيز الجبار المتكبر الخالق البارئ المصور الغفار القهار الوهاب الرزاق الفتاح 99 የአላህን ስም በቀን ያነበበ ምንድን ነበር ረሳሁት። አላህ ያግራልን ለሁላችሁ። ሁላችሁም በዱዓችሁ አስታውሱኝ ኢንሻአላህ። አላህ እንግዲህ ጾመን የምንጨርሰው አላህ ያድርገን። ከበረካውም ደግሞ አላህ ሱብሓነሁ ወተዓላ ይቅጠመን እያልኩኝ የዛሬው ቪዲዮ በዚህ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።